ያን የጭንቅ ሰዓት ካላህ አስታራቂ ኢማሙ አለልሽ አንድ ሰው ነፍሴ አትጨነቂ። ወገኖቼ ይሄ ነገር ነገ በኛ ይደርሳል። በሰላታቸው አይደራደሩም። እኛ ደግሞ በማህተባችን አንደራደርም። ነገ ትምህርት ቤት ውስጥ መስቀል አትልበሱ ሊባል ይችላል። ስለዚህ የአንደኛው እምነት ሲገለል ነገ በእኔ ብለን ማሰብ መቻል አለብን። እኛ ትምህርት ቤት ላይ ህፃናት ሆነን መስገድ ሲፈልጉ ጓደኞቻችን የሚጮሁትን አስወጥተን ቦታ አዘጋጅተንላቸው ነው እውነት የኖር ነው። ይሄ ምንም አዲስ ነገር አይደለም። ትምህርት ቤት ይሰግዳሉ። ምናልባት አሁን በጣም የገነነው ረመዳን ወቅት ስለሆነ ነው። ስለዚህ please ነገሮችን አናባብስ። የአሚርን መንዙማ እየዘመርን ወይም ደግሞ ከነሱ ጋር እያለን ረመዳን ከሪም ብለን ጓደኞቻችንን ወደ ጾሙ በሰላም እንኳን መጣችሁ ብለን ጋብዘን ነበር ትናንትና። ታዲያ ዛሬ ለምን መስገድ አትከልክሉን ሲባል ማን ነው እናንተ ማን ስለሆናችሁ ነው መሪው ምናምን ስለሆነ ነው የምትሉት? ለምንድን ነው?
እኔ እንደኔ ግን በሙስሊሞች ላይ ትምህርት ቤት ውስጥ አትስገዱ በሚለው ነገር ላይ ማለት ነው ህዝበ ክርስቲያኑ በሙሉ ዛሬ ከነሱ ጋር ካልቆምን ነገ ጠዋት ትምህርት ቤት ሊሄዱ የሚችሉ ወንድሞቻችንን ላይ ማለት ነው ማህተብህን አውልቅ እንደሚባል እርግጠኛ ነኝ። ስለዚህ ዛሬ ሁል ህዝበ ክርስቲያኑ በሙሉ ከሙስሊሙ ጎን ልንቆም ይገባል ባይ ነኝ። Okay።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ፣ በነገራችን ላይ ይህ ቪዲዮ መቅረብ ካለበት ጊዜ ዘግይቷል። ምክንያቱም አልተመቸኝም። ነገሮችን ለመጥፎ ነገር ሲሆን ጊዜ ብቻ ሳይሆን ማሯሯጥ ወይም ማዋሰድ ያለብን በጥሩም ጊዜ እነዛን ሰዎች ልናሞግሳቸውና እንትን ልንላቸው ይገባል ባይነኝ። እንደኔ ለዛሬ ማውራት የምፈልገው ከመግቢያው ላይ ለመጥቀስ ወይም ለማየት እንደሞከራችሁት አንድ ክርስቲያን ወገናችንና አንዲት ክርስቲያን ወገናችን ሁለቱ የሰጡት ባለፈው በሶላት አንደራደርም ተማሪዎች አካባቢ በተነሳ ግርግር ዙሪያ ሁለቱ ክርስቲያን ወገኖች የሰጡት የራሳቸው እንትን ነበረ፣ መልስ ነበረ። So ይህንን መልስ ይህንን የክርስቲያን ወገኖቻችን ደስ የሚል ቀናነት ያለበት እንደዚህ ያሉ ክርስቲያንም አሉ የሚያስብል የሆነውን እንትን ሰጥተውናል፣ ትምህርት ሰጥተውናል። እውነት ነው። ዛሬ ለመስገድ የተከለከለ ነገ መስቀል አውልቁ ማለት ያ ማለት ምንድነው? እኛ ሙስሊም ያለ ሶላት፣ ሙስሊም ያለ ሶላት ሰው ያለ አንገት እስከ መባል ደረጃ የሚደርስበት ሁኔታ አለ። ይህንን ስትረዱ ደግሞ መስቀል ደግሞ በኦርቶዶክስ ወይም በክርስቲያን ወገኖቻችን ትልቅ ክብር ያለው፣ ልክ እኛ ለሶላት እንዳለን ቦታ እነሱም ለመስቀላቸው ቦታ አላቸው። So የኛ ሶላት ሲነካ እነሱ ያንን ነገር ማሰባቸውና ይህ ነገር እኮ በእኛም ነገ ጧት መስቀል አውልቁ የሚለው ተራ ይደርስብናል ብለው አስበው በዛ ሰዓት ድምጽ መሆናቸው ይበል የሚያሰኝ ነው። ምክንያቱም ዛሬ ላይ በ social media የሚሯሯጠው ስለ መጥፎ የሚያወሩትም ብቻ ነው። ጥሩ የሚያወሩትም እንደነዚህ አይነቶቹ መልከቀና ልበቀና ጥሩ አሳቢ የሆኑ እህት ጥሩ አሳቢ የሆኑ ወገኖቻችን ሊበረታቱ ይገባል። እነሱን ዛሬ ካሞገስናቸው ነገ ለኛ ሃይማኖት ልክ እንደ ዛሬውም ሁሉ ለነገም ዘብ ይቆማሉ። እንደ ዛሬውም ሁሉ ለነገም ዘብ ይቆማሉ። ምክንያቱም አይተቹም። ከዛም አልፎ እንደገና እኛ እነሱ ሃይማኖታቸውን እንደሚወዱት ሁሉ የኛንም ሃይማኖት ያከብሩልናል እንጂ ምን አገባኝ ስሜት የለም ማለት ነው። ስለዚህ እኒህ ሰዎች ወይም ደግሞ እኒህ ክርስቲያን ወገኖች በጣም በጣም አድርጌ በራሴና በቻናሌ ስም ላመሰግናቸው፣ እዛች ክፉ ቀን ላይ ምስክርነት ወይም ደግሞ ይህንን ቀና ሀሳብ ከናንተ መውጣቱ ለኔ በእውነቱ ለኛ ትልቅ ክብር ነው። ምክንያቱም አሁን ሁሉም በዘር በሃይማኖት በሚባላበት ሰዓት እንደዚህ አይነት ነግበኔ ብሎ ልበቀና እንደዚህ አዛኝ ሩህሩህ የሆነ ልብ ስናይ በእውነቱ በጣም የሚያስደስት የሚያኮራ ተግባር ነው። እንደዚህ ነው በተግባር እያሳዩ፣ እንደዚህ ነው ኢትዮጵያዊነት ማለት እንጂ በወሬ ኢትዮጵያዊነት እያሉ በጎን በምላጭ መላጨት ኸይር አይደለም፣ ጥሩም አይደለም። ደግሞም ሁሉም ለሁሉም ጊዜ አለው፣ ሁሉም በየተራ ይደርሰዋል የሚባለው እውነት ነው። ዛሬ እኛ ጋር ከብዙ ሳንቆይ ከዚህ ቀደም በእናንተ በዓል ሰሞን የተለያዩ ነገሮች ተፈጥረው ነበረ። በኋላም ደግሞ በእኛ ደግሞ አሁን ደግሞ በእኛም ጋር ደግሞ ግርግር ተፈጠረ። በዚህ ግርግር ሁላችንም ልክ ድሮ አንዋር መስጊድ ላይ እና ያው በአፈ ታሪክም ቢሆን ራጉኤል ቤተክርስቲያን እንደሚረዳዱት ሁሉ አሁን በቅርቡ ደግሞ አረብ ገና መስጊድ ላይ ተተኩሶ ቄሶች በሙሉ ሂደው ያንን ጉዳይ እንዳወገዙት ሁሉ እኛም አንድ ነገር ሲሆን የአንዳችን ህመም ለአንዳችን ከተሰማ የሃይማኖት መከባበር ይመጣል ብዬ ተስፋ አደርጋለሁ፣ በእነዚህ ነገሮች ማለት ነው። ስለዚህ ወገኖቻችን እንደነዚህ ያሉ ልበቀና ወገኖችን ደግሞ ማበረታታትና አይዟችሁ ከጎናችሁ ነን ማለት ይገባናል። ማመስገንም አለብን ማለት ነው። በነገራችን ላይ ያው ካለፈም ቢሆን ያልኩት ጉዳዩ ተቋጭቶ እልባት አግኝቷል። በማንኛውም ትምህርት ቤት ተማሪዎች በምሳ ሰዓት ወጥተው ሰግደው እንዲመለሱ የሚለው ነገር ከጸና በኋላም ቢሆን ይሄንን ቪዲዮ ለመስራት እንትን ያልኩት ባለመመቻቸት ነው በሚለው ይያዝልኝ። ክቡራንና ክቡራን ተመልካቾቼ፣ እንደነዚህ አይነት ልበቀና ኢትዮጵያውያኖች በምናገኝበት ሰዓት እነሱን ማበረታታትና እነሱን ወደ ሚዲያ ማውጣት የተሻለ ነው ብዬ አምናለሁ። ምክንያቱም ሁሉም በአሁን ሰዓት ይህንን ነገር ማሰብ እንደ ራስ ምታት ሁሉም ራሱ ወዳድ የሆነበት ሰዓት ነውና ማለት ነው። ያቺ ፈተና ጊዜ እኛ በተራወጥንበት በቁስል ላይ አንካሴ ቢሰዱ ኑሮ በጣም ከባድ ነበር የሚሆነው። እነሱ ግን ለቁስላችን የሚያቀዘቅዝ ወይም በረዶ ነው ያደረጉልን። ስለዚህ እናመሰግናችኋለን። በጣም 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 አድርገን ምስጋናችን ከልብ ነው። እንደናንተ ያሉትን ያብዛልን ነው የምንለው። ምክንያቱም በዚህ ጉዳይ ላይ በጣም ከፍተኛ ግርግር ባለበት ሰዓት ላይ ግርግሯን ተጠቅመው የኛን የሚያወርዱ የኛን ስብዕና የሚነኩ እንጂ እንደነዚህ አይነት ሰዎች ማግኘት ከባድ ስለሆነ ማለት ነው። ክቡራንና ክቡራን ተመልካቾቼ፣ እንግዲህ ለዛሬ የያስኩላችሁ ይዤላችሁ ወይ አሰናድቼ ያቀረብኩላችሁ መሰናዶ ይህን ይመስል ነበረ። ከቀሪ ወይም ደግሞ በሌላ ቪዲዮ ጋር እስከምንገናኝ ድረስ እስከዛው ድረስ መልካም ቆይታ፣ መልካም ጊዜ፣ እንደዚሁም ደግሞ መልካም የረመዳን ወር እንዲሆንላችሁ እየተመኘሁኝ ከወዲሁ እሰናበታችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።